ሰላም ጤና ይስጥልኝ ውድ የተከበራችሁ የኢትዮ ማራኪ ተከታታዮች፣ በያላችሁበት ሰላም ፍቅር ለእናንተ ይሁን በማለት በአዲስ ርዕሰ ቪዲዮ ተመልሻለሁ። ዛሬ የመጣሁበት ርዕሰ ቪዲዮ እንግዲህ ሁላችን እንደሚታወቀው ሰሞኑን በጣም በብዛት በ social media ዎች በተለያዩ ድህረ ገጾች ላይ ከኢሳምና ከባለቤቱ ወይም ከአዲሱ ሚስቱ ጋር በተያያዘ እጅግ በጣም አነጋጋሪ ሆኖ ቀጥሏል። ወሬው በዚህም ብትገቡ በዛም ብትወጡ ብትገቡ ዞሮ ዞሮ የእነሱ ወሬ ብቻ ነው ያለው። ዛሬም አዲስ interview ኢሳም አበሻ ለቋል። እሱም ያለው አንዳንድ ነገሮች በጣም እጅግ ስትሰሙት የምትገረሙበት፣ ብዙዎቻችሁ interview ን ድጋሜ አይታችሁት ይሆናል ብዬ ገምታለሁ። አዲስ የተለቀቀ interview ማለት ነው እና ሰሞኑን በደረሰበት ትችት፣ ወቀሳዎች አስመልክቶ በጣም አስደናቂ እና ከእሱ ደግሞ ያው ያደርጋል ብለን እስካሁንም ያልጠበቅነው ነገር ነው ሰሞኑ የተከሰተው። ነገር ግን አሁንም ደግሞ መልሶ የማይጠበቅ ነገር እጅግ በጣም ይህን ነገር መልስ ይሰጣል ብለን የማንጠብቀው ነገርም ጨምሮ ዛሬ በአዲሱ interview ላይ መልስ ሰጥቷል። እና interview ላይ የተናገረው ቃል በቃል ከፎዚያ ከድሮ ሚስቱ ጋር 3 አመት ከ6 ወር ተለያይተው እንደቆዩና የዛሬ 8 ወር አካባቢ ደግሞ ኒካውን አውርቻለሁ እንዳላት በይፋ እንግዲህ በድጋሜ ቃሉን ሰጥቷል። ሲቀጥልም ደግሞ ያው በሳይፉ ላይም ሲናገር በዛን ጊዜ እህቴ ብዬ መናገሬ አስታውሳለሁ። በዛ ጊዜ በመካከላችን ምንም ነገር ስለሌለ እንደ እህቴ ነበር የማየት። ከጊዜ በኋላ በትውውቅና በልምድ ከዛ በኋላ አገባዋት። ነገር ግን በዛን ሰዓት ከባለቤቴ ጋር ተለያይተን ነበር ብሏል። ነገር ግን ሳይፉ በጊዜው ሲጠይቀው ከባለቤቴ ጋር የመለያየትም አላማም ሀሳብም የለንም፣ አንድ ላይ ነን በማለት ነበር የዛን ጊዜ ቃሉን የሰጠው። ዛሬ በሰጠው interview ግን 3 አመት ከ6 ወር እንደሆናቸው ነው እንግዲህ የተናገረው። ይቺ ሁለተኛ ሚስቱ ደግሞ አግብታ የተፈታች ሴት ድጋሜ አታገባም ያለው ማነውም በማለትም እንግዲህ በጣም ጠበቃ ሆኖ ሲከራከርላት ነበረ። ይቺ ሁለተኛ ሚስቱም ሳውዲ አረቢያ ጅዳ ውስጥ አግብታ ሁለት ልጆች ወልዳ እንደተለያዩ እንዲሁም ደግሞ የ19 እና የ17 አመት የሚደርሱ ልጆችም እንዳደረሰች፣ ከመጀመሪያ ሚስቱም ጋር አፋታ አንድ ልጅ አለው ከዛኛው ባሏ ማለት ነው። ስለዚህ ከልጆቹ አባት ጋር የተለያየችውም በጣም ቆይታለች። በባሏም ላይም ጸያፊ ተግባር ፈጽማ ሳውዲ በ6 ወር በላይ እስራት ታስራ ወደ ሀገር ቤት የገባች እና ከዛም ደግሞ ዱባይ እና ቱርክ እየሄደች እቃ እያመጣች ትሸጣለች። በጣም የሚያሳዝነው ሁሉም እናታቸውን ይመስላቸዋል። እናት በመጥፎ ተግባሯ ልጇን ስታሳቀቅ ትኖራለች። አሁንም የኢሳም ልጆች ናቸው የሚያሳዝኑት፣ ምክንያቱም የአባት ፍቅር በማጣታቸው ማለት ነው። የሁለተኛ ሚስቱ ልጆች ቢያንስ 18 ዓመት በላይ እንግዲህ እየሆኑ ስለሆነ ኃላፊነታቸውን የሚወጡበት ጊዜ ነው። የኢሳም ልጆች ግን ከ10 ዓመት በታች ስለሆኑ እጅግ በጣም የእናት አባት ፍቅር እጅግ በጣም ያስፈልጋቸዋል። ነገር ግን እንደዚህ ሊሆን አልቻለም። በጣም የሚያሳዝን ነው። በተያያዥም እንግዲህ ፎዚ እና የኢሳም እህትም በሚዲያ ላይ ሲናገሩ ከቤተሰብ እንደራቀ፣ አድራሻ እንደሌለው፣ ሲደወልለት እንደማይገኝ ነዛ ላይ እየተናገሩት። ነገር ግን ኢሳም የሰጠው መልስ ደግሞ በጭራሽ ራሱን እንዳላገለለ፣ ከማንም እንዳራቀና ብዙ ጊዜ ዝምታው እንደጎደው፣ ሁሉንም ስለ ቤተሰቡ ግልጽ ሳያደርግ በዝምታ ማለፉ ዋጋ እያስከፈለው እንደሆነ፣ እንዲሁም ደግሞ በተጨማሪ ልጆቹን የትም እንደማይጥላቸው፣ አልረዳም ምንም ነገር የለኝም ብሎ እንዳልተዋቸው እንግዲህ እዛ ጋር በሚገርም ሁኔታ መልስ ሰጥቷል። በተጨማሪ ደግሞ በጣም የሚያሳዝነው እና የሚያስገርመው ነገር በፎዚያ በመጀመሪያ ሚስቱ የወጣው እጅግ በጣም አነጋጋሪ የሆነ ስም ነው የወጣው። ምክንያቱም ምንድን ነው? እኔ አሁን ላገባዋት ለሁለተኛ ሚስቴ ነው የገረማቸው። ነገር ግን የመጀመሪያ ሚስቴ ፎዚያ እሷን ሳገባ የመጀመሪያ ባሏ ነበርኩ ወይ የሚል ነበረ። ስለዚህ እኔ የመጀመሪያ ባሏ አይደለሁም። ከኔ በፊት አቶ አብዱ ሶሚዲ የነበረ አሁን ወደ አኪራ የሄደ ባል ነበራት። ስለዚህ ፎዚያ ከኢሳም በፊት አግብታ የፈታችና የአንድ ልጅ እናት እንደሆነች፣ ለኢሳም ሁለተኛ ባሏ ሆኖ እንደተጋቡ ነው እንግዲህ መረጃ ዛሬ የወጣው interview በሙሉ በሙሉ ማለት ነው። ከዚሁም ጋር አያይዘውም የእስማኤል ወይም የኢሳም እህት ጀሚላ ከፎዚ ጋር በኢንፎ ሚዲያ ላይ ቀርበው የተናገረችው ጀሚላ ከደሴ አዲስ አበባ ድረስ መጥታ interview የሰጠችው ብር ተከፍሏት ነው። ለአልጋ ማለትም ለሆቴልና ለትራንስፖርት እንዲሁም ደግሞ ትርፍ ገንዘብ ጉቦ ተሰጥቷት የሀሰተኛ interview እንድታደርግ ተደርጋለች ሲባልም ነው የዋለው ዛሬ። በጣም የሚገርም ነው። ምክንያቱም እኔ የገረመኝ በእህቱ ሳይሆን ሚዲያ ላይ በሚያራግቡት አሉባልተኛ ሰዎች ነው። ምክንያቱም ለ interview ተብሎ ወንድምን ቤተሰብን አሳልፎ እንደማይሸጥ አውቃለሁ። እርግጥ አንዳንድ ሰዎች ፍጹም የለም ማለት አይቻልም፣ አሉ አንዳንድ ከዳተኛ ቤተሰባቸውን የማይፈልጉ የማይወዱ በገንዘብ የሚሸጡ ይኖራሉ። ነገር ግን የኢሳም እህት እንደዚህ ታደርጋለች የሚል ግምት አይኖረኝም። ምንድነው ፎዚ እንግዲህ በጠንካራ ጎኗ ቆርጣ ተነስታለች። በጋራም ደግሞ ፎዝ ሚላ ሚልም show channel ም ከፍተዋል። ስለዚህ የእነሱን ጥንካሬ ለማደፍረስ በጥንካሬ፣ ምክንያቱም ኢሳም ያደረገባት በደል አንገቷን ስላላስደፋት፣ ጠንካራ ሆና ስለወጣች፣ ስላገዘቻት እንዴት ወንድ ልጅ አንበርክካ እሷ የበላይ ትሆናለች በማለት ብዙ ምቀኞች ተነሳስተው ፎዚን ስሟን ለማጥላላት ሞክረዋል። በፊት ባልነበራት እህቱ ከኮምቦልቻ ድረስ ብር ለሆቴል ለምናምን ተከፍሏት ነው ምናምን እያሉ ስማቸውን የሚያጠፉ እጅግ በጣም ራስ ወዳድ ሰዎች ናቸው ብዬ ነው የምገምታቸው። ስለዚህ ሁለተኛ ሚስት ተብዬዋም እንግዲህ በጣም የሚገርመው ነገር አግብቶ መፍታት ወይም የተፋቱትን ማግባት እጅግ በጣም ነውርም አይደለም በባህላችን በማንኛውም ሃይማኖት ማለት ነው። ስለዚህ እኔ ሁለተኛ ሚስቱን በማግባቱ አልከፋኝም። የሰው ባል በመቀማቷ ነው እኔ የከፋኝ። የልጆች አባት እንደሆነ እያወቀች ቢያንስ ለሚስቱ እንኳን ባታዝን ለልጆቹ፣ ልጆች አሏት። ግን አንድ ሰው ለልጁ ፍቅር ሳይሰጥ ከዚህም ከዛም እያለ የሚያድግ ከሆነ የእናትነት ፍቅርና የልጅ የፍቅር ጥማቱ ምን እንደሆነ የማይገባው ሰው አንድን ሰው አስታርቆ ወደዛ ቤት ወደ ራሱ ወደ ነበረበት ቤት ለመመለስ አይችልም፣ ፍቅሩን ስለማያውቀው ማለት ነው። ግን እኔ ያዘንኩት እውነት ለመናገር የልጆች አባት ነው። ከአንድ ሁለት ሶስት ልጆች አሉት። ስለዚህ ለትዳሩ ለሚስቱ ባይባልም እንኳን ለልጆቹ ሲባል እውነት የልጅን ፍቅር የሚያውቅ ከሆነ፣ ህመሙ የሚሰማው ከሆነ አንድ ሰው ለልጆቹ ሲባል ወደ ቤት ገፋፍቶ ማስታረቅና አስማምቶ ማኖርን የመሰለ ነገር የለም። በሁላችንም በፈጣሪያችንም ተወዳጅነትን ክብርን እናገኝበታለን ማለት ነው። ግን አንድ ሰው በሆነ ምክንያት ከቤተሰቡ ጋር ወይም ከባሏ ከሚስቱ ጋር ተጣልተው ግጭት ይፈጠራል በማንኛውም ትዳር። ስለዚህ ተጋጭተው በወጡ ቁጥር ሴቶች ምክንያት ፈጥረው ለራሳቸው አድርገው ወንዶችን ማስቀረት እጅግ በጣም አስነዋሪ ነገር ነው። ስለዚህ ሁለተኛ ሚስቱ አሁን እጅግ በጣም እየተወቀሰች ነው በሰራችው ስራ። ስለዚህ ፎዚያም ሌላ ግብታ እሱን ብታገባም ወይም እሱ ፎዚያን ፈቶ እሷን ቢያገቡ በማንኛውም ባህል ማግባት መፍታት ያለ ነው፣ አዲስ ነገር አይደለም። ስለዚህ ብዙ commenter ኦች ደግሞ ታዋቂ ስለሆነ ነው የምታካብዱት የሚባል ነገር አለ። ግን ታዋቂ ስለሆነ ሳይሆን የኢሳም እህትና ፎዚያ እንደተናገሩት እንግዲህ የሄደበት መንገድ መጣው ብሎ በዛው በመቅረቱ ነው እንትን ያሉት። ኢሳም ደግሞ እዚህ ጋር የረሳሁት ነገር ኢሳም ያለው ደግሞ በዛሬው interview እኔና የድሮ ባለቤቴ እና ፈጣሪያችን ነው ሶስታችንን የነበረውን ምክንያት የምናውቀው ምን እንደተፈጠረ ብሏል። እሱ እውነቱን ነው፣ ሀቁ ነው። ከሶስታቸው ከባልና ሚስት እንዲሁም ከፈጣሪያቸው ውጭ ምን እንደተፈጠረ አይታወቅም። ፎዚ ምን እሷን የሚደግፍ ነገር ተናግራ ሌላውን እንደ ሚስጥር ይዘውም ሊሆን ይችላል። ኢሳምም እንዳለው ብዙ ማውራት እችላለሁ፣ ግን የሚያስገድደኝ ስለሌለ ሚስጥር ሚስጥሬ ብዬ አፍኜ ይዘዋለው ብሏል። ስለዚህ የተጣሉበት ምክንያት ከባድም ቢሆን ነው እንደዚህ የሆነው። ነገር ግን ያው የእስልምና እምነት ተከታይ ባንሆንም ግን ህገ ስርዓቱን አሳምረን እናውቃለን። ያው ኢትዮጵያ እስካሁን ድረስ ብዙ ነገሮችን እንማማራለን። ስለዚህ በእስልምና እስከ አራት ማግባት ይቻላል። ማለትም ወንድየው ማለት ነው። ይሄ የማይካድ ነገር ነው። ግን አንዳንድ comment ኦች ላይ አጉል አክራሪ ነን የሚሉ፣ በእምነታቸው የማይተማመኑ፣ ዝም ብለው የሚያሽቃብጡ ሰዎች አሉ። አንድ ለአንድ ነው አይቻልም ብለው የሚከራከሩ አሉ። ይህ እኛ ስላልን አይደለም፣ በቁርአን ላይ የተቀመጠ ነው። አንድ ወንድ ሲያገባ ሁለቱንም ሚስት አራትም የሆኑ ሁለት አንድም ልጆቹንም ሆነ ሚስቶቹን ሳያስከፋ በብቃት የሚፈልጉትን ነገር አሟልቶ የሚያኖራቸው ከሆነ እስከ አራት የማግባቱ ህገ ስርዓቱ የተጠበቀ ነው። ሴቷ ነች አንድ ብቻ ማግባት የምትችለው። ስለዚህ ወንድየው እስከ አራት ያገባል። ሌላው ነገር ደግሞ ሲፈታት አንድ ሚስት እኔ አልፈልግሽም እንፋታ ብሎ ሲፋቱ፣ እኔ እንግዲህ ያው የእምነቱ ተከታይ ስላልሆንኩኝ ሙሉ በሙሉ የምታውቁ የእስልምና እምነት ተከታዮች ናችሁ። እህት ወንድሞቼ ከተሳሳትኩኝ አርሙኝ። መሳሳት ደግሞ ኃጢአት አይደለም። ከስህተት መማር ደግሞ ብልህነት ነው። ስለዚህ ሳትቆጡና ሳትበሳጩ እኔ እምነታችሁን አከብራለሁ። ምንም እንትን የምለው ነገር የለኝም፣ የምጻረረው ነገር የለኝም። ስለዚህ እኔ ያላመንኩበትም ማለት እጠላዋለሁ እምነታችሁ ማለት አይደለም። ግን እዚህ ጋር አንድ ሰው የማያውቀውን ነገር በትህትና comment ብትጽፉበት መልካም ነው። እንደዚህ ስትባሉ አንድ ሰው እንዲህ ሲባል በእምነቱ የማይተማመን ከሆነ ስድብ ይቀድመዋል። ስለዚህ እውነተኛ የእስልምና እምነት ተከታይ ከሆናችሁ ስለ እምነታችሁ በቅንነት እምነታችን እንደዚህ ነው ብሎ ማስረዳት እንጂ ከስድብ ምንም ጥቅም ስለሌለው ባትሳደቡ በ comment አሪፍ ነው። እና በመጨረሻ ያው አንድ ወንድ እስከ አራት ማግባት ከተቻለ ሲፈታ ደግሞ በመሰረቱ በእስልምና ሕግ መሰረት ወንድየው ሶስት ጊዜ ፈታውሽ ካለ አበቃ ኒካው ፈታት ማለት ነው። በእስልምና ሴት ልጅ ትዳሯን መፍታት አትችልም። ሁለቱ የሚፈላለጉ ዳግመኛ መጋባት እንኳን ቢፈልጉም እርሱ ከፈታ ከ2 ዓመት በኋላ አሁን ያገባትን አዲሱን ሚስቱን ፈቶ ራሱንም አግብታ ፈትታ ከዚያም በኋላ ይጋባሉ ማለት ነው። ስለዚህ ከዚህ ልጆች ከወለዱ ደግሞ ወንድ ልጅ ከሆነ ንብረት ይካፈላሉ። ሴት ከሆነች ደግሞ ምንም አይደርሳቸውም። ሲጀመር እርሷን ሲያገባ የመጀመሪያ ቀን ብዙ ሀብት ያፈሳል። የፈለገችውንም ግዛልኝ የማለት መብት አላት። በእስልምና እኔ እስከማውቀው እንግዲህ ይሄን ይመስላል። እንደነገርኳችሁ ከተሳሳትኩኝ አርሙኝ። መሳሳት ደግሞ ኃጢአት አይደለም። ከስህተት መማር ግን ብልህነት ነው። ውድ የተከበራችሁ አድማጭ ተመልካቾች፣ ስለዚህ የኢሳም አበሻ እንግዲህ አነጋጋሪ የሆነው የሰሞኑ ወሬ እስካሁን ድረስ በሁሉም social media ላይ በዛም ብትገቡ በዚህም ስለሱ ነው፣ ምንም ርዕስ የለም። ስለዚህ እነሱም ሆን ብለው መነጋገሪያ እንዲሆኑ ነበረ ይህንን ወደ ሚዲያ በቤተሰብ ሳያውቅ ማንም ሳያውቅ ተጋባን ብለው የመጡት። ይህ ነገር ደግሞ እንደሚፈጠር አነጋጋሪ ከሰው ምላስ እንደሚገቡ አሳምረው ያውቁት ነበር። ያው ካሰቡት በላይም ሆኖላቸዋል። ደህና ነገር ባይባልም ሰው በደህና ነገር ሲነሳ እንጂ በመጥፎ ነገር እንደዚህ ሲሆን በጣም ይደብራል። ምክንያቱም እዩኝ እዩኝ በኋላ ደብቁኝ የሚባልም አባባል አለ። እንግዲህ ሄኖክንም እንደምታውቁት ብዙ ነገሮች ከሜላት ጋር በጣም ብዙ ነገር ደርሰው መጨረሻቸው አላማርም። ስለዚህ ለእነሱም እዩኝ እዩኝ ስላላማረ እነሱም በየፌስቡኩ የተለያዩ ፎቶችን እየለጠፉ እዩኝ እዩኝ ከማለት እውነተኛ የትዳርና የፍቅር ሰው ሆነው ከተገናኙም ትዳራቸውን በፈጣሪያቸው ዘንድ አጽድቀውና አሳምረው አክብረው ቢይዙት መልካም ነው። ከሰው ምላስ በተለይ ከአበሻ ምላስ የገባ ወሬ በረከት የለውም እና ጥንቃቄ ቢያደርጉ ጥሩ ነው እላለሁኝ። የሀሰት ቃለ መጠየቅ ነው። በቤተሰቧን ክዳ፣ ወንድሟን ክዳ በቤተሰቦቿ ላይ እንደዚህ አይነት አጸያፊ ቃለ መጠይቅ ያደረገችው። ለትራንስፖርት፣ ለሆቴል ሁሉ ወጯ ተከፍሏት ነው እንደዚህ ያደረገችው በማለትም እህቱን እጅግ በጣም እያጥላሏት ይገኛሉ። ስለዚህ ይሄ በጣም አንድ ሰው ቤተሰቡን ለገንዘብ ተብሎ እርግጥ ብዙ ነገር ይደረጋል በመጥፎ ሰዎች፣ ግን እንደዚች አይነት ሴት ወንድሟንና ቤተሰቧን ለማይረባ ገንዘብ ብላ አሳልፋ ትሸጣለች ብዬ አልጠብቅም። ምክንያቱም እነሱ እንግዲህ አዲሱ ሚስትና እሱ ስማቸው በጣም ስለጠፋ እንግዲህ ወይ እሱ በተቃራኒው ገንዘብ ከፍሏቸው ስማቸው እንዲመለስ፣ ወደ ድሮ መልካም ስማቸው እንዲመለስለት ፈልጎ እንግዲህ እሱ ጉቦም እየከፈለ ስማቸውን ስሜን ካጠፉ አይቀር እኔም ላጥፋ ብሎ ዘመቻም ተነስቶ ከሆነም ፈጣሪ እንግዲህ ለሁሉም ይፍረድላቸው ከማለት ውጭ ምንም አንልም። ውድ የተከበራችሁ የኢትዮ ማራኪ ተከታታዮች፣ ኢሳም እንግዲህ ከአዲሱ ሚስቱ ጋር መልካም የፍቅር ጊዜ ይበርክትላቸው ብለናል። ፎዚም እንግዲህ በስራዎቿ ውጤታማ እንደምትሆን አንጠራጠርም። ያው የመጀመሪያ ባል አላት፣ አግብታ የፈታች ናት። ኢሳም ሁለተኛ ባሏ ነው እያሉ ስሟን ለማጉደፍ ብዙ ሰዎች እየተነሳሱ ይገኛሉ። ስለዚህ እነዚህ ወሬዎች ደግሞ ሳይበግሯት ከአላማዋ ጸንታ ቆማ ውጤታማ እንደምትሆን አልጠራጠርም። ስለዚህ የአበሻ ወሬ ለሳምንት ነው፣ ከሳምንት በኋላ ይረሳል። ያው አዲስ ወሬ እስከሚመጣ ድረስ ታኝከው መጨመቃቸው ግድ ነው። እንግዲህ ይቻሉት ነው፣ ምንም ማለት አይቻልም። በያላችሁበት ሰላም ፍቅር ለእናንተ ይሁን በማለት ቪዲዮአችን እዚህ ላይ ጨረስን። ሰላም ቆዩን። Bye bye።